ስቃዩን ይህም በእንደዚህ አይነት ሁኔታ በጥሬ ብር ይዛ መምጣት የሚገባትን ነገር በቃ ቀይራ ይዛ በመምጣት በእንደዚህ አይነት ሁኔታ እንግዲህ አውድመው ዘርፈውባታል። አጠቃላይ ወደ ሰባት በርሜሎች ናቸው በእንደዚህ አይነት ሁኔታ ውድመት የደረሰባቸውና አጠቃላይ ሙሉ የተዘረፈው።
የጁንታ ቀብለናል የለንም የምናውቅም። የልጅም ሶስት በርሜሎች ነበሩ። ያቸው ሙሉ ባዶ ነው። ይሄም ቆርቆሮ ሳጥኑም ይሄኛውም በጀርባ ምንም እቃነት የለውም። ተበርብሮ ተበርብሮ ያልፈለጉትን ነገር ትተውት ሄዱት። የፈለጉትን በሙሉ ጭነው ሄደዋል። እንግዲህ ከዚህ ከፊት ለፊት የምታያቸው አራት በርሜሎ ያሉ ውጭ ላይ ያለው ከውስጥ ያለው ያው እንግዲህ ሰባት በርሜሎ ባዶ ናቸው። ከልጄ ጋር እንግዲህ ሶስት በርሜል የልጄ ቀረበው እንግዲህ 15 ዓመት የለፋሁበት ንብረቴ ማለት ነው። እንዳትናገር መናገር አትችልም፣ ትመታለህ። እንዳታስቀር ልልበስልህ አትችልም። ያው ብቻ አልሐምዱሊላህ ግን ሩሃችን መትረፉ ነው ዋናው ቁም ነገሩ። እህቴንም እዚሁ አርደው ሳይጥሉብኝ በየዓመቱ እንደ ፍየል ሳልታረድ አልሐምዱሊላህ። እና እንግዲህ እህት ወንድሞች የምታወት ነው። ዕቃዬም ጥቅም ውጭ ነው። እህቴንም ደብድበው አንገላትተው ነው የዘረፏት። የዛሬ ዓመትም ልክ እንዲሁ ወንድሜን ገደሉብኝ። ዘንድሮም እህቴን አላህ አወጣልኝ። ግን የአረብ ሀገር ሴቶች ሁሉም እያንዳንዱ አንድ ዕቃ ስንት እንደምንገዛ ድካምን፣ ልፋትን ያኔ ሁሉም ህዝብ ያውቀዋል። ግን አሁን እኔን ሲያዩኝ በቃ ባዶ ነው የቀሩት። አንድም ነገር የለኝም። ያለው ባዶ በርሜል ብቻ እንጂ ነገ አንስቼ የምለብሰው የለም። ድካምን ልፋትን የምታውቁ እንግዲህ ፍረዱት ክውትኝ ምንም ማድረግ አልችልም። ብቻ እንኳ ሩሄ ወጣ። ግን አገር አለኝ ብሎ ገንዘብ አገር አለኝ ብሎ ይሄን ይዤ ልምጣ ምንም የሚያደርገው ነገር የለም። ያየ ይፍረደን። ምን ያደርጋል? አገር አለኝ ተብሎ የማይገባበትም ሲጀመር የስንት ደክማ ለፍታ ያስያዘችኝ ዕቃ አንድ የለም። ልጄን ራሱ ለመናገር ከብዶኛል። ልጄን ለማየት ከብዶኛል። እኔ ሳልሆን ያበላሸሁትኝ የዘራፊ ሄደ አቅም በላይ በሆነ ነገር ማለት ነው። ስለዚህ እንደ የአረብ ሀገር ሴቶች ትኝ ይፍረዱትኝ። ሀገር አለን ተብሎም ወደዚህ ሀገር ጭራሽ አያስመኝም። እንኳን በግር አይደለም በሀሳብ የሚመለከተን አይደለም። ሀሳው ሀገር ብንከፋ ሀሳው ሀገር ብናለቅስ አይደንቅም። 15 ዓመት የለፋሁበት አንድም የለኝም። ዛሬ የምጭነው አንድ ነገር የለኝም።
የምታዩት ይህች እህታችን ወንድሟ ከዚህ በፊት ኢማም ደስዬ በእርግጥ ያው ለሀገሩ ሲል እነሱ ጋር ብዙ መስዋዕትነት